በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን ልዑል እግዚአብሔር ሆይ ከተፈጠርንባት ዕለትና ጊዜ አንስቶ እስከዚች ሰዓት ስለጠበቅከን ወደፊትም ስለምትጠብቀን ስለ አባታዊ መግቦትህና ፍቅርህ ክብርና ምስጋና ለስምህ ይሁንልን። ጾመ ፍልሰታ ለማርያም። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በአገርም በሀገር ውጭም ያላችሁ ኦርቶዶክሳውያን ምእመናን ሁሉ እንኳን ለዚህ ታላቅ ለምንናፍቀውና ልዩ መንፈሳዊ ወቅት በሰላም አደረሳችሁ አደረሰን። ልዑል እግዚአብሔር አምላካችን በረዳን መጠን ስለ ወቅቱ ስለ ጾመ ፍልሰታ ለማርያም የተወሰኑ ጊዜ ያክል ለመነጋገር እንሞክራለን። የትምህርታችን መነሻ የምናደርገው ርዕሳችን ጾመ ፍልሰታ ለማርያም በሚል ይሆናል። ፍልሰታ የሚለው ቃል ፈለሰ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም መለየት፣ መሞት፣ ማረግ፣ ወደ ላይ መውጣት የሚል እንደሆነ ታላቁ ሊቅ አለቃ ኪዳነ ወልድ ክፍሌ ተርጉመውታል። በዚህም ርዕሳችን የእመቤታችን የቅድስት ድንግል ማርያም ሥጋ ከጌቴሴማኒ ወደ ዕፀ ሕይወት ወደ ገነት የተሰወረበትን ያረገበትን እንዲሁም ደግሞ ከዕፀ ሕይወት ስር የተነሳበትን ታላቁን መንፈሳዊ ታሪክ የምንመለከትበት የትምህርት ክፍል ነው። እንደሚታወቀው ከአባቶቻችን ከቅዱሳን ሐዋርያት በትውፊት ሲወርድ ሲዋረድ እንደመጣ ሁሉ እመቤታችን ቅድስት ድንግል ማርያም በዚህ ምድር ላይ 64 ዓመት እንደኖረች የአባቶቻችን ትምህርት እንደሚያስረዳ እናውቃለን። በዚህም ወቅት 12 ዓመት በቤተ መቅደስ፣ ደግሞ ከዚያ ባለፈ ጊዜ 33 ዓመት ከጌታ ጋራ እንዲሁም ከዚያ ቀሪ ጊዜዋን ደግሞ ከሐዋርያት ጋር እንደኖረች የትውፊታችን ያስረዳናል። በዚህም ወቅት 64 ዓመት ሲሞላት ጥር 21 ቀን ከዚህ ዓለም ሞትን እንድትቀምስ በልጇ ፈቃድ ነፍስ ከስጋዋ የተለየ መሆኑ ይታወቃል። በቅዱስ መጽሐፍ ታሪክ እንደምናገኘው እመቤታችን ቅድስት ድንግል ማርያም የሕይወት እናት መሆኗ ይታወቃል። በሔዋን ምክንያት የመጣው ሞት የተወገደባት ምክንያተ ድኂን ብለን የምናከብራት ታላቅ እናታችን ናት። ትንሣኤና ሕይወት እኔ ነኝ ብሎ የመሰከረውን ታላቁን ጌታ ክርስቶስን የወለደችልን ሞት የጠፋባት እናት ስትሆን ነገር ግን የሥጋ ሞት እንድትቀምስ የልዑል እግዚአብሔር ፈቃድ ሆኗል። በዚህ ምክንያት ነፍስ ከሥጋዋ ተለይቷል። በቅዱስ መጽሐፍ ታሪክ እንደምናገኘው በዘመነ ብሉይ ኪዳንም በዘመነ ሐዲስም እግዚአብሔር የወደዳቸው ሞትን ያልቀመሱ በአካለ ሥጋ ከዚህ ዓለም የተሰወሩ ብዙ ቅዱሳን ነቢያትም ሐዋርያትም እንዳሉ ይታወቃል። ከእነዚህ መካከል እነ ነቢዩ ኤልያስ በተለይ በተለይ ወቅቱ የባርነት ዘመን በነበረበት፣ ሰው ከእግዚአብሔር በተጣላበት፣ በአባቱ በአዳም የኃጢአት ዕዳ በተያዘበት በዚያ ወቅት ለእግዚአብሔር የተመቸ ማንነት ስለነበራቸው እግዚአብሔር ኤልያስን ሞት እንዳይነካው ከነ ስጋው እንዲያርግ የእግዚአብሔር ፈቃዱ እንደሆነ የብሉይ ኪዳን ታሪክ ይዘግብልናል። በዘመነ አበውም በሕገ ልቡና ብቻ በመመራት እግዚአብሔርን በእምነት ስላስደሰተ ታላቁ አባታችን ሄኖክ ሞት እንዳያገኘው እግዚአብሔር አድርጎታል። ለዚህም ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 5 ላይ ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ወስዶታልና አልተገኘም ብሎ ከትቦልናል። ሄኖክ በአባቱ በአዳም የኃጢአት ዕዳ የተያዘ ሰባራ ጽድቅ የነበረው ነው። ነገር ግን እንዳቅሙ እግዚአብሔርን በዚያ ዘመን በልቡናው ሕግ ተቃኝቶ በእምነት አምላኩን በማስደሰቱ እግዚአብሔር ሞት እንዳያገኘው አድርጎታል። ነገር ግን እመቤታችን ቅድስት ድንግል ማርያም ከነዚህ ሁሉ በላይ ሆና ሞት የታሰረውን የሰው ልጅ ነፃ እንዲወጣባት እግዚአብሔር ከአንስተ ዓለም የመረጣት እናት ሆና የአምላክ እናት ተብላ ተጠርታ ሞትን እንድትቀምስ ሆናለች። ለዚህም ነው ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድ ሞትሰ ለመዋቲ ይደሉ ሞታ ለማርያም የሐጽብ ለኩሉ፣ ሞት ለሙታን የተገባ ነው፣ የድንግል ማርያም ሞት ግን የሚያስደንቅ ነው በማለት የተናገረው። እመቤታችን የቅድስት ድንግል ማርያም ሞት የሚያስደንቅ ነው። ስለዚህ በ64 ዓመቷ ከዚህ ዓለም በነፍስ ከስጋዋ በተለየ ጊዜ ሐዋርያት እናታቸው እመቤታቸው እንደመሆኗ መጠን እግዚአብሔር በመስቀሉ ስር ባደራ የሰጣቸው እንደመሆኗ መጠን የአደራቸውን ፍጻሜ ለማሳየት መቃብሯን አስተካክለው ለመቅበር ድንግል ማርያምን ይዘው በመሄድ ሳሉ አይሁድ እመቤታችን ቅድስት ድንግል ማርያምን አስከሬኗን ከሐዋርያት ነጥቀን እናቃጥላለን የሚል ሐሳብ እንዳመጡ ትውፊታችን ያስረዳናል። ምክንያቱም የጌታ ትንሣኤው ገና ለዓለም እየተዳረሰ ያለበት ወቅት ስለሆነ ኀፍረታቸው በክርስቶስ ትንሣኤ የተገለጠበት ጊዜ ስለሆነ ዳግመኛ እመቤታችን ቅድስት ድንግል ማርያምንም ሐዋርያት ተነስታለች ብለው ከሕዝብ ያጣሉናል ብለው በማሰብ ስጋዋን ለመንጠቅና ለማቃጠል ባቀዱ ጊዜ ልዑል አምላካችን እግዚአብሔር በቅዱስ ገብርኤል አማካኝነት አስከሬኗን ከሐዋርያት ነጥቆ በዕፀ ሕይወት ስር እንዲሰወር አድርጓል። በዚህም ምክንያት ነው እግዚአብሔር እነዚህ ሐዋርያት አስከሬኑ ሲነጠቅና ሲወሰድባቸው በጭንቀት ላይ ሳሉ ታላቁን ሐዋርያ ቅዱስ ዮሐንስን ወንድማቸውን ወስዶ በመስቀሉም ስር ባደራ የሰጠው ለእርሱ እንደመሆኑ መጠን በዕፀ ሕይወት ስር ተሰውሮ እንዳለ አስከሬኑን አመልክቶታል። ከዚህም በኋላ ይህንን ዜና ለሐዋርያት ለወንድሞቹ መጥቶ አብስሯቸዋል። እነርሱም ይህ ለቅዱስ ዮሐንስ የተገለጠው ምስጢር እንዲገለጥላቸው፣ የረቀቀው እንዲጎላላቸው፣ የተሰወረው እንዲታያቸው፣ ስለ ድንግል ማርያም ያለችበት ስፍራ በእርግጠኛነትና በእምነት እንዲናገሩ እግዚአብሔርን በሱባኤ እንጠይቀው ብለው ይህንን ወቅት መርጠው ሁለት ሱባኤ እንደገቡ ቤተክርስቲያናችን ታስተምራለች። ሐዋርያት ሱባኤ የገቡበት ዋናውና ታላቁ ምክንያት ቅድስት ድንግል ማርያም ስለተሰወረችባቸው እግዚአብሔር እንዲገልጥላቸው አምላካቸው እግዚአብሔርን ተማጽነዋል። በዚህም ምክንያት በ14ኛው ቀን ልዑል አምላካችን እግዚአብሔር አስከሬኗን ከተሰወረበት ከዕፀ ሕይወት ስር አምጥቶ ገልጦ ሰጥቷቸዋል። እነርሱም ድንግል ማርያምን ወደ መቃብር ወስደው ቀብረዋል። በሦስተኛውም ቀን እንደ ተስፋው ቃል እርሷም እንደ ልጇ ተነስታ እንዳረገች የቤተ ክርስቲያናችን ትምህርት ያረጋግጥልናል። ስለዚህም ሐዋርያት ሱባኤ የገቡበት ዋናው ምክንያት የቅድስት ድንግል ማርያም ስጋ የእመቤታችን ስጋ እንዲገለጥላቸው እንደመሆኑ መጠን እግዚአብሔር ይህንን የተስፋ ቃል በሱባኤ አረጋግጦላቸዋል። ለዚህም ነው ቅድስት ቤተ ክርስቲያናችን ሐዋርያዊት እንደመሆኗ መጠን የአባቶቻችን የሐዋርያትን ትውፊት በመከተል ይህንን ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ እመቤታችን ዕረፍት፣ ስለ ድንግል ማርያም ትንሣኤ፣ ደግሞም ስለ ዕርገቷ በሚገባ ከነሐሴ 1 ቀን ጀምሮ እስከ 16 ቀን በመጾም በታላቅ መንፈሳዊ ስነ ስርዓት ይህንን በዓል ታከብራለች። እንኳን ለመዳናችን ምክንያት የሆነች ድንግል ማርያም ቀርቶ የመጽሐፍ ቅዱስን ስናነብ በብዙ ስፍራ ትንሽ በጎ ስራ ያላቸው ሰዎች እንኳን እግዚአብሔር እንዲታሰብላቸው ስራቸው እንዲዘከርላቸው እንዳደረገ በቅዱስ መጽሐፍ በብዙ ስፍራ እናገኛለን። ከዚህም መጽሐፍ መካከል ለምሳሌ በመጽሐፈ መሳፍንት ምዕራፍ 11 ቁጥር 40 ላይ እንደምናገኘው ታላቁ የእስራኤል መስፍን የነበረው ዮፍታሔ ከአሞናውያን ጋር ሲዋጋ እግዚአብሔርን አንድ ስለት እንደተሳለ ለእግዚአብሔርን እንደጠየቀ መጽሐፍ ቅዱሱ ይነግረናል። ይህም ስለቱ ምንድነው? አሞናውያንን ድል አድርጌ ከተመለስኩኝ፣ አንተ ካገዝከኝ፣ በአሸናፊነት ወደ ቤት የምመለስ ከሆነ በቤቴ ደጃፍ ቀድሞ የሚቀበለኝ ማንኛውም ነገር ቢሆን ለአንተ መስዋዕት የሚቃጠል መስዋዕት አድርጌ አቀርብልሃለሁ ብሎ ለእግዚአብሔር ተሳለ። እግዚአብሔርም ስዕለቱን ሰምቶ ዮፍታሔ በድል ጦርነቱን እንዲያከናውን እንዲጨርስ አደረገው። ወደ ቤቱም ሲመለስ እንደ አጋጣሚ ሆኖ በሩ ላይ ወጥታ የተቀበለችው ብቸኛና አንድ ሴት ልጁ የነበረችው የዮፍታሔ ልጅ ከበሮ ይዛ እየዘመረች ወጥታ አባቷን ድል አድርጎ ስለመጣ በእልልታ ስትቀበለው አባቷ ግን ፊቱ በሐዘን ተለወጠ። ምክንያቱም ለእግዚአብሔር የገባው ቃል በቀድሞ ወጥቶ የሚቀበለኝ በደጅ የሚገናኘኝን ለአንተ የሚቃጠል መስዋዕት አደርገዋለሁ ስላለ ይህንንም ታሪክ ለሷ ለልጁ በነገራት ጊዜ ልጁም እግዚአብሔርን እንዲህ ካልከው ከአምላክህ ከእግዚአብሔር እንዳትጣላ እኔንም መስዋዕት አድርገህ አቅርበኝ፣ ነገር ግን ከዛ በፊት ስለ ድንግልና ወንድ አላውቅምና 2 ወር ጊዜ ስጠኝና ላልቅስ ብላ በአንድ ስፍራ ከብዙ ደናግላን ጓደኞቿ ጋር እንዳለቀሰችና አባቷም ይህንን ስዕለት እንደፈጸመባት ቅዱስ መጽሐፍ ይነግረናል። ከዚህም በኋላ ነው በዚሁ በመጽሐፈ መሳፍንት ምዕራፍ 11 ቁጥር 40 ላይ ለዮፍታሔ ልጅ ከዚህ ጊዜ ጀምሮ ደናግላን ሁሉ እየተሰበሰቡ በዓመት በዓመት እየወጡ በዚህ ስፍራ በማልቀስ ሙሾ በመምታት የእርሷን ድንግልናዋን እያሰቡ በዓመት በዓመት ያዘክሯት ነበር ተብሎ ተጽፏል። ስለዚህ ይህች ሴት ይህንን በጎ ስራ የእግዚአብሔር ፈቃድ በእርሷ በኩል ስለተፈጸመ ብቻ በዓመት በዓመት እንድትዘከር በእስራኤላውያን ዘንድ ልማድ እንደሆነ ቅዱስ መጽሐፍ ይነግረናል። ይህም ብቻ አይደለም። በአዲስ ኪዳንም እንዲሁ በማቴዎስ ወንጌል ምዕራፍ 26 ላይ እንደምናገኘው ባለሽቷ ማርያም ኃጢአቷ እንዲሰረይላት እግዚአብሔርን ለማነጋገር ውድ የሆነ ሽቱ ገዝታ በፊቱ መታ ሽቱን ሰብራ በራሱ ላይ እንዳፈሰሰችውና በእንባዋ እግሩን እንዳጠበችው በፀጉሯም እንዳበሰችው ቅዱስ ማቴዎስ ይዘግብልናል።
በዚህ ታሪክ ውስጥ ጌታችን ይህንን ስታደርግ የተመለከታትን ሴት አንድ ቃል ኪዳን ገብቶላታል። ይህ ምንድነው? ይህቺ ሴት ለመቃብር ይህንን ሽቶ አድርጋለችና እስከ ዓለም ፍጻሜ ድረስ ወንጌል በተሰበከበት ሁሉ ስለ እርሷ መታሰቢያ ይነገርላታል ብሎ ተናግሯል። ይህቺ ሴት ያቀረበችው ምዕመናን አንድ ሽቱ ነው፣ ያውም ለኃጢአቷ ምሕረትን ለማግኘት። እግዚአብሔር ግን ለሰዎች ሁሉ ከስሌታቸው ከስጦታቸው በላይ የሆነ እጥፍ ዋጋ የሚከፍል አባት ነውና ለዚች ሴት ይህንን መታሰቢያ እንዲደረግላት ቃል ኪዳን ገብቶላታል። ስለዚህ ስናነጻጽረው ይህቺ ሴት በሽቱ ይህንን መታሰቢያ ካገኘች አምላክን ለመውለድ ከአንስተ ዓለም የተመረጠች፣ ይህም ብቻ አይደለም፣ ከመውለዷ በኋላም በቤተልሔም ሳለች ሰብአ ሰገል ኮከብ እየመራቸው ያንን ቤዛ የሆነውን ክርስቶስን ለማግኘት ሲመጡ በክንዷ ላይ ነው ያገኙት። ከዚህም ዮሴፍ እንዲሰደድ ይዟት ቅዱስ ገብርኤልን ባበሰረው ጊዜ አዝላው የተሰደደችው እሷ ናት። ለሰማዕታት እናታቸው የሆነች ደግሞ መዳንን ለሚፈልጉ ተስፋውን ይጠብቁ ለነበሩ ሁሉ የተስፋው መፈጸሚያ የነበረች፣ መስቀሉም ስር እንዲሁ ወደ ቀራንዮ ስንመለከት ከስር የማናጣት እናት ድንግል ማርያምን ልጇ የመሆን ፈቃዱ ሆኖ እናት ያደረጋት ጌታ ለእርሷ ከዚህም በላይ ብንዘክርላት የሚያስወቅሰን ሳይሆን በእግዚአብሔር ዘንድ የሚያስከብረን መሆኑን የሚያሳዩ የመጽሐፍ ቅዱስ ክፍሎች ናቸው። ለዚህ ነው ይህንን ወቅት አባቶቻችን ይህን በመረዳት እግዚአብሔር መንፈስ ቅዱስ እንዳመለከታቸው ይህንን ወቅት በጾም ማሰብ ታላቅ መንፈሳዊ ዋጋ እንዳለው የተረዱ በመሆናቸው በየጊዜው ይህንን ወቅት ሲያስቡት ኖረዋል። ስለዚህም የዚህ ሱባኤ ጥቅም ስለገባቸው እግዚአብሔርንና ድንግል ማርያምን በማሰብ በዚህ ወቅት ክርስቲያኖች ተሰብስበው ለሐዋርያት የተገለጠላቸው ምስጢር ለእኛም እንዲገለጥልን በማለት የረድኤትና በረከቷ ተሳታፊ ለመሆን ሲጾሙ ኖረዋል። ጾማቸው ደግሞ ዋጋና ፍሬ እንደነበረው ዛሬ በቤተ ክርስቲያናችን አካባቢ የምንመለከተው መንፈሳዊ ትዕይንት ለዚህ ትልቅ አስተማሪ ነው። ከሕፃን ጀምሮ ወጣቶቹም ታላላቆቹም ሁሉ የእመቤታችን ፍቅር አድሮባቸው ከሌሎች አጽዋማት ሁሉ በተሻለ በዚህ ወቅት በልዩ ፍቅርና መንፈሳዊ ትጋት ከቤተ ክርስቲያን አካባቢ ሳይጠፉ እንመለከታለን። ይህ የሚያሳየው ከኛ በፊት የነበሩ አባቶቻችን ሱባኤያቸው ዋጋ የነበረው ሱባኤ ለማሳያነት ዛሬ የምንመለከተው በትውልዱ ያለው የድንግል ማርያም ፍቅር የአባቶቻችን የሱባኤያቸው ፍሬ ምልክት እንደሆነ እንረዳለን። ስለዚህም ነው ቤተ ክርስቲያናችን ይህንን ወቅት ሱባኤ ትርፋማነት ስላለው፣ ጾም ትርፋማነት ስላለው ልጆቿ ምእመናን ይህንን ወቅት ድንግል ማርያምን በማሰብ ከእግዚአብሔር ደግሞ የሚያስቸግራቸውን ጉዳይ መልስ እንዲሰጣቸውም ጭምር እንዲጾሙ በሱባኤ እንዲኖሩ ቤተ ክርስቲያናችን በአዋጅ አስቀምጠዋለች። የተወደዳችሁ ክርስቲያኖች ሱባኤ ሁልጊዜ ትርፋማ ሊያደርግ ይገባል። ሱባኤ ስንል አንደኛ የአዋጅ ሱባኤ አለ። ይህ ማለት ነገስታት ክርስቲያኖች ሆነው ጠላት ሲነሳባቸው፣ አገራቸውን ሲወራቸው ከሕዝባቸው ጋር እግዚአብሔር እንዲያግዛቸው ድንበር ለማስጠበቅ የአገርን ትውፊት ለመጠበቅም ጭምር ከምዕመናን ጋር ተሰብስበው አብረው እግዚአብሔርን በጾም የሚያነጋግሩበት ወቅት የአዋጅ ሱባኤ ይባላል። ሁለተኛው የግል ሱባኤ ነው። ይህ የግል ሱባኤ የሚባለው ከሰው ልጆች ሁሉ የተሰወረ አንድ ሰው ለራሱ ለግል ጉዳይ የተሰወረው እንዲገለጥለት እግዚአብሔር ምሕረትን እንዲያድለው በነፍስም በስጋም የተቸገረበት ጉዳይ መልስ እንዲያገኝበት ብሎ ለብቻው ተሰውሮ የሚኖረው ሕይወት ይህ የግል ሱባኤ ይባላል። ሶስተኛውና አሁን የምንመለከተው የማህበር ሱባኤ ነው። ቤተክርስቲያናችን በቀኖና የሰራቻቸው ቤተክርስቲያን ማህበር እንደመሆኗ መጠን በየዓመቱ የምናስበው ይህ የማህበር ሱባኤ ነው። በህብረት ለሌሎች ምልክቶች የምንሆንበት፣ ሁላችንም በህብረት ከቤተክርስቲያን ጋር ሆነን ከእግዚአብሔር ጋር ግንኙነት የምንፈጥርበት ልዩ ወቅት የማህበር ሱባኤ ነው። ስለዚህ በዚህ ሱባኤ አባቶቻችን እንደተጠቀሙት ክርስቲያኖችም ተጠቃሚ ሊሆኑ ይገባል። ከልማድ የወጣ ሱባኤ ገብተው እግዚአብሔር መንፈሳዊ በረከት እንዲሰጣቸው በተለይ በተለይ በዚህ ወቅት ብዙዎቹ ጊዜያቸውን ሰውተው ሕይወታቸውን ለእግዚአብሔር ለመስጠት የሚደክሙበት የሚተጉበት ወቅት እንደመሆኑ ይታወቃል። ከዚህም የተነሳ ቤተክርስቲያናችን ለእነዚህ ምዕመናን የምታስተላልፈው መልእክት ቢኖር ምንድነው? ሱባኤ ሊያሟላ የሚገባው ነገር ምንድነው የሚለውን ነው። ከልማድ የወጣ ሱባኤ ከእግዚአብሔር ዋጋ የሚያሰጥ እንዲሆን። ስለዚህ ሶስት ምልክቶች እናነሳለን። የመጀመሪያው አንድ ሰው ሱባኤ ሊገባ የሚገባው እምነቱ እንዲያድግለት ነው። ከእግዚአብሔር ጋር እንዲገናኝ፣ ሃይማኖቱ እንዲጠበቅለት። ምክንያቱም ዓለማችን በክህደት ጎርፍ እየተጥለቀለቀችበት ያለችበት ወቅት እንደሆነ ይታወቃል። ስለዚህ ሃይማኖት ደግሞ የሚጠበቀው በመንፈሳዊ እውቀት ብቻ ሳይሆን በጾምና በጸሎት ስለሆነ ከእግዚአብሔር ጋር እምነቱ እንዲያድግለት፣ የቤተ ክርስቲያን ጉዳይ የራሱ ጉዳይ ሆኖ እንዲኖር፣ የቤተ ክርስቲያን ጭንቀት ጭንቀቱ እንዲሆን፣ እግዚአብሔር እምነቱን እንዲያሳድግለት በዚህ ወቅት የሚጠይቅበት ሊሆን ይገባል። ከልማድ የወጣ ሱባኤ ማለት ይህ ነው። ምክንያቱም የአውሬው ራት እንዳይሆን ማለት ነው። ብዙዎች በዚህ ወቅት በልማድ ሱባኤ ይዙ የነበሩ ሱባኤ የመያዛቸው ምክንያት ያልገባቸው ዛሬ በሃይማኖት ጎዳና የሌሉ የክህደት ጎርፍ የወሰዳቸው ብዙ ክርስቲያኖች እንዳሉ ይታወቃልና ክርስቲያን በዚህ ወቅት እምነቱ እንዲያድግለት በሃይማኖት ራሱን ጠብቆ መኖር እንዲችል እግዚአብሔርን ስለዚህ ጉዳይ የሚጠይቅበት ሊሆን ይገባል። ሁለተኛውና ሌላው ምክንያት ደግሞ ለሌሎች አርአያ መሆን ነው። ሱባኤ ማለት ይህ ነው፣ ለሌሎች ምሳሌ ለመሆን። ምክንያቱም ሱባኤ ማለት የቦታ ለውጥ ብቻ አይደለም፣ ከብዙ ድምጾች መለየትም ይገባል። አሁን እንደሚታወቀው በዚህ ወቅት በሁለት መልኩ ክርስቲያኖች ይጾማሉ። አንደኛው በቤተሰቦቻቸው የቀደመ ኑሯቸውን ቀጥለው ስራቸውን ይዘው እየሰሩ እየነገዱ እየሸጡ እየለወጡም ቤተ ክርስቲያኒቱ ያዘዘችውን ጾም እየጾሙ ቅዳሴ እያስቀድሱ ማታ ከቤተሰቦቻቸው ጋር ማህበራዊ ጉዳያቸውንም በመፈጸም ጭምር እግዚአብሔርን በጾም የሚያገለግሉ አሉ። ሁለተኞቹ ደግሞ ከቤተሰቦቻቸው ተለይተው ይህንን ወቅት ለእግዚአብሔር ሰጥተው በዚህ ወቅት የተሻለ መንፈሳዊ ዋጋ ለማግኘት ማግኘት ይገባኛል በማለት ቤታቸውን ጥለው በባዕት ተወስነው እግዚአብሔርን የሚያገለግሉ በጾም ተወስነው የሚቆዩ ሰዎች እንዳሉ ይታወቃል። አንዳንድ ሰዎች ስራቸውን ትተው ቤታቸውን ለቀው አንድ ቤተክርስቲያን ይቀመጣሉ። ነገር ግን ልባቸውን ከዚህ ዓለም ሐሳብ መለየት ሲያቅታቸው እንመለከታለን። ምክንያቱም በቤተክርስቲያን ተገኝተው ቤታቸውን ጥለው መሬት ላይ ተኝተው እያሉ በጾም በጸሎት ከመትጋት ይልቅ እንዲሁ ከአባቶች ጋር ሰዓታት ቆሞ እግዚአብሔርን ከማገልገል ባሻገር ቤተ ክርስቲያን ውስጥ ሆነው የማይገባ ስጋዊ ስራ እየፈጸሙ ጊዜያቸውን አባክነው የሚወጡ ሰዎች አሉ። ይህ ማለት ብዙ ወጣቶችን ብንመለከት ለሱባኤ ገብተው ዓለምን ከተቆጣጠረችው እነሱንም ከያዘቻቸው ከቴክኖሎጂ መለየት እንኳን ሲቸግራቸው እንመለከታለን። መጽሐፍ ቅዱስ ከማንበብ ቅዱሳት መጻሕፍትን ከመመልከት ይልቅ ቤተ ክርስቲያን ሆነው ሱባኤ ገብቻለሁ ብለው በዓለም ላይ በፌስቡክ አማካኝነት የዓለምን ሐሳብ ሲያስተናግዱ ቆይተው ሱባኤ ይዣለሁ ብለው የሚወጡ ሰዎች እንዳሉ ይታወቃል። ይህ ክርስቲያኖች ከእግዚአብሔር መንፈሳዊ በረከት የሚያሰጥ እንዳልሆነ ስለሚታወቅ ክርስቲያኖች ከዚህ ተከልክለው ራሳቸውን ለእግዚአብሔር የሚሰጡ ሆነው ሊጾሙ በቤተ ክርስቲያን በባት ተወስነው ሊኖሩ ይገባል። ቤተ ክርስቲያኒቱ የእግዚአብሔር መንግስት አምባሳደር እንደመሆኗ መጠን ስጋዊ ሐሳብ የማይስተናገድባት መሆኑን ተረድተን በመንፈሳዊ ተጋድሎ አባቶቻችንን በመምሰል ልንቆይ ይገባል። አንዳንዶችም እንደዚሁ ከቤተሰቦቻቸው ተለይተው ቤተክርስቲያን ይገባሉ። ነገር ግን ቤት የነበራቸውን የአበላል ስርዓት እንኳ ሳይለውጡ በቀን 3 ጊዜ በመመገብ እንዲሁ ከቦታ ለውጥ ውጪ ምንም መንፈሳዊ እሴት ሳይታይባቸው ለቀው 15 ቀን ቆይተው በዋዛ በፈዛዛ ጊዜያቸውን አሳልፈው የሚወጡ ሰዎች አሉ። ለዚህ ነው በመጽሐፈ ዳንኤል እንደምናገኘው በትንቢተ ዳንኤል እነዚያ ዳንኤልና ሶስት ወጣቶች በናቡከደነጾር ትምህርት ቤት ውስጥ ሆነው የጾም ጊዜ ስለነበራቸው ሞግዚታቸውን ያሉት ምንድነው? እኛ እንጾማለን፣ አሁን ናቡከደነጾር ያቀረበልን ምግብ አንመገብም፣ ነገር ግን 10 ቀን ፈትነን በቆሎ እንቆያለን፣ ውሃ እንጠጣለን። ምናልባት ከሚበሉ ከሚጠጡት ሰዎች እኛ ከስተን ፊታችን ጠቁሮ ብትመለከት ሁለተኛ ይህንን አናደርግም ብለው የእግዚአብሔርን ሐሳብ ሲያስተናግዱ እንመለከታለን። ክርስቲያንማ እንዲህ ሊያደርግ ነው የሚገባው። ሱባኤ ማለት ትርጉሙ መዝጋት ማለት ነው። ከዚህ ዓለም መሰወር፣ ነፍስንም ስጋንም አሳልፎ ለእግዚአብሔር መስጠት ማለት ነው። አንዳንድ ወጣቶች አሉ በዚህ ወቅት መንፈሳዊ ፍቅር ኖሯቸው የቤተክርስቲያን ፍቅር ኖሯቸው ሱባኤ መግባት ይፈልጋሉ። ነገር ግን ቤተክርስቲያን ተቀምጠው እንደውም ለጸሎት ለቅዳሴ የሚመጡትን ሰዎች ለማሰናከል ምክንያት ሲሆኑ እንመለከታለን። ተራ የፈረንጆችን የነጮችን የኳስ ጨዋታ ጉዳያቸው አድርገውም ቤተክርስቲያን የሚውሉ ሰዎች አሉ። ይህ ሁሉ ቤተክርስቲያኒቱ የማትፈቅደውና በሱባኤ ወቅት ሊደረግ የማይገባው መንፈሳዊ ጥንቃቄ የሚያስፈልገው ወቅት ስለሆነ ክርስቲያን ከዚህ ተጠንቅቆ ሊኖር ይገባል። ከዚህ ዓለም ካሉት ካልተለየ ሱባኤ ያዘ ተብሎ እውቅና ሊሰጠው ስለማይገባ በዚህ ወቅት ክርስቲያኖች ከነዚህ ሁሉ የዓለም ሐሳቦች ከኃጢአትም ብቻ ሳይሆን በጎም ከሆኑ ኃጢአትም ከማያደርጉ ስጋዊ ጉዳዮች መለየት ከክርስቲያኖች ይጠበቃልና ይህ ደግሞ ለሌሎች አርአያና ምሳሌ ለመሆን አስፈላጊ ስለሆነ ራስን በቅድስናና በንጽህና ለእግዚአብሔር ሐሳብ ብቻ አሳልፎ በመስጠት ጊዜውን ማሳለፍ ይገባል። ሶስተኛውና የመጨረሻው ሲወጡ ተለውጦ መውጣት ነው። አንድ ሰው የሚገባው ሱባኤ ለማግኘት ነው። ካላተረፈ ጥቅም የለውም። አባቶቻችን ሐዋርያት የገቡት የእመቤታችንን ሥጋ ለማግኘት ነው። በእምነት ስለጾሙ አግኝተዋል። ክርስቲያንም ተጠቃሚ መሆን መቻል አለበት። ብዙ ሰው ለስጋ ጥያቄ ብቻ ሲገባ፣ ለስጋ ጥያቄ ብቻ ስለሚገባ ከእግዚአብሔር ጋር ሳይግባባ ሲወጣ እንመለከታለን። ለዚህ ነው ሁለቱም አባቶቻችን ትንሣኤዋንም ለመመልከት ሱባኤ ያዙ። ለቶማስ የተገለጠው ትንሣኤ ለእነሱም እንዲገለጥላቸው ሆኗል። አስከሬኗንም ለማግኘት ሱባኤ ያዙ፣ ይህንንም አግኝተዋል። ክርስቲያንም አባቶቹን ሊመስል ይገባል። ለዚህ ነው ቅዱስ ጳውሎስ የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ ተመልክታችሁ በእምነታቸው ምሰሏቸው። ዕብራውያን መልእክት ምዕራፍ 13 ቁጥር 7 በማለት የነገረን የቦታ ለውጥ ብቻ ሳይሆን ክርስቲያን ተለውጦ ሱባኤ የመያዙ ምስጢር ለዓለም እንዲታይ ተለውጦ ሊወጣ ይገባል። እንደ ቦታ ለውጥ ከሆነ የሎጥም ሚስት በአካለ ሥጋ ሰዶምን ለመልቀቅ ችላ ነበረ። ሕሊናዋ ግን ሰዶምን ሊተው ስላልቻለ ምን ቀረኝ ብላ ፊቷን ስታዞር የጨው አምድ ሆና ቀርታለች። ስለዚህ ክርስቲያን የቦታ ለውጥ ብቻ ሳይሆን ሕሊናውንም ከዚህ ዓለም ሐሳብ ሰውሮ ከእግዚአብሔር ዋጋ የሚያገኝበት ተለውጦ የሚወጣበት ከሱባኤው በኋላ የቀደመ ጠባዩን ቀንሶ የተሻለ መንፈሳዊ ማንነት ይዞ የሚኖርበት ሱባኤ ሊገባ ይገባል። ልዑል አምላካችን እግዚአብሔር አባቶቻችን ሐዋርያት ይህንን ጾም ጾመው ከእመቤታችን በረከት እንዳገኙ እኛም አገልግሎታችን፣ ድካማችን፣ ሱባኤያችን ሁሉ የበረከትና የጸጋ አባቶች ያገኙት ሕይወት መንፈሳዊ ሕይወት የምንጎናጸፍበት በጎ ወቅት እንዲያደርግልን መልካም ፈቃዱ ይሁንልን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን በረከት አይለየን። እግዚአብሔር ይስጥልን።